የጤና ውርደት እንግዲህ እንደቀጠለ ነው ማለት ነው። ውርደቷ ምንም እኔ እንጃ። አባባ እንግዲህ አሁን ላይ ቆርጠው ተነስተዋል። ምንም ነገር ማስታወስ እንደማይችል ሰው ሆነው ነበረ። ነገር ግን አዝማሚያዋን ሲያዩ አሁንም ደስ ስላላላቸው የሆነ ነገር ስጠነስስ ሰሟት። አሁን ተወይን ሽማግሌ እንጫወትበታለን ጆሮውን ይዘን፣ ካሌብን field ስለወጣ እኔና አንተ ብቻ ነን። እችን ገረድ ደግሞ ተዋት፣ እሷም ዋጋዋን ታገኛለች እያሉ ሲዶልቱ አሁን እሱን የሆነ ነገር መጠጥ ውስጥ ጨምረን አደንዝዘን ከዛ በኋላ ንብረቱን በሙሉ በስማችን እናደርጋለን፣ እንዲያዞርልን እናስፈርመዋለን አለች። ከዛም ዳኒ እባክሽን የማይሆን ነገር አታስቢ፣ መቼም ሊሳካ አይችልም እንደዚህ አይነት ነገር፣ ምክንያቱም ብዙ ጊዜ እኮ ሞክረሻል፣ ግን ሊሳካ አልቻለም። እናም እባክሽ ጥሩ ነገር ብታስቢ ነው የሚሻልሽ። ለምንድን ነው ግን እኔ ሁሌ ሀሳብ ሳቀርብ ሀሳቤን የማትቀበለኝ? የኔ ፍቅር ይሆናል፣ የማይሆን ነገር የለም፣ ይሆናል በለኝ፣ አይሆንም አትበለኝ አለችው። ከዛ በኋላ የሚሆነውን ነገር ይሆናል እልሻለሁ፣ የማይሆነውን ነገር ደግሞ እንዴት ይሆናል እልሻለሁ። ቲና እባክሽን ስራሽ ሁሉ የህፃን ልጅ ስራ ነው። አንዳንድ ጊዜም ደግሞ እንደ ትልቅ ሰው አስቢ አላት። ጭራሽ እየሰደብከኝ ነው እንዴ ስትለው፣ አይ እየሰደብኩሽ ሳይሆን እየመከርኩሽ ነው። የሚሆነውን ነገር ነው እየነገርኩሽ ያለሁት። አንቺ ደግሞ ምክር መቀበልም ሆነ መስማት አትፈልጊም። ስለዚህ ይህ ሰውዬ ካሁን በኋላ እንደው የሚሸወድ ይመስልሻል ስታስቢው? አንዳንድ ጊዜም ራቅ አድርጎ ማሰብን እባክሽን ልመጂ ቲና፣ እባክሽ ሁልጊዜ እንደ ሕፃን ልጅ አትሆኚ አላት። ከዛ በኋላ አባባም ለእያንዳንዱ ነገር እንግዲህ ጥያቄ አቅርበዋል። ለምንና እንዴት እንደዚህ ልታረጋቸው እንደፈለገች፣ ምን ፈልጋ እንደሆነ። ከዛ በኋላ ምን ትመልስ፣ ምላሷ ሁሉ ተሳሰረ። እንግዲህ አውቃለሁ ባትነግሪኝም እኔ ራሴ እኮ አውቀዋለሁ። ንብረት ፍለጋ ነው እንደዚህ ያረግሽው። ግን ምን እንደሚያናደኝ ታውቂያለሽ? እኔ ፊት ያጅል ያማይረባ እያልሽ ልጄን ስታሰድቢው ያንጅል እኔ እኮ የቀረብኩት ወድጀው መስሎታል፣ ለገንዘብ ብዬ ነው እየቀረብኩት ስትይ እኮ ሁሉንም ነገር እሰማለሁ። የማልሰማ መስሎሽ ነው? ከሁሉም ያናድደኝ ጸጉሬን እንደ ሕፃን ልጅ ይዘሽ ስትመነጭሪኝ እና ቀዝቃዛ ውሃ እየደፋሽብኝ ትሁት ናት እንደዚህ የደፋችበት ብለሽ እዚች ምስኪን ልጅ ላይ ሁሉንም ነገር ስታመጩ፣ እኔ ግን ያን ጊዜ መናገር እችላለሁ፣ መራመድም እችላለሁ። ግን መጨረሻሽን ልየው ብዬ ነው። ይኸው መጨረሻሽ ግን ይሄ ነው። እጄ ላይ ጥሎሻል። በጣም አዝናለሁ ቲና፣ ምንም እንኳን ልረዳሽ አልችልም። አንተም ማትረባ ሰውዬ አውቀ ነበር እንዴ ለካ ማስታወስ አልችልም ያልኩት። እና ታዲያ አስታውሳለሁ ካልኩሽማ የምፈልገውን ያረግሽኝን ለእያንዳንዷ ነገር ዋጋ ሳላስከፍልሽ ከዚህ ቤት እንድትሄጂ ስላልፈለግኩ ነው። ለእያንዳንዷ ነገር ዋጋ አስከፍልሻለሁ። ምን ፈልገሽ እንደዚህ እንዳደረግሽኝ፣ ለምንስ እንደዚህ እንዳደረግሽኝ? ምክንያቱም የመጣሽው እቤቴ እንጂ እኔ ቤትሽ አልመጣሁም። አውቃለሁ ልጄን እንደማትወጂውም አውቃለሁ። አንቺም ደጋግመሽ ተናግረሻል። በአንቺ ቤት እኔ ምንም ነገር መናገርም መንቀሳቀስም የማልችል መስሎሻል አይደለ? ሁሉን ነገር አውቃለሁ፣ መናገርም እችል ነበረ። ግን እፊታችሁ እኔ እንደዛ ታማሚ እንደሆንኩ ሰው ነበረ። አንቺ እንደዛ ስትጫወችብኝ ዝም ያልኩሽ መጨረሻሽን ለማየት ብለው እንግዲህ አባባ መናገር ያለባቸውን ነገር ተናገሩ። አባዬ እባክህን ይቅርታ አድርግልኝ፣ ተሳስቻለሁ አውቃለሁ። ግን ደግሞ እባክህን ይቅርታ ስትለው አሁን ለእኔ ይቅርታ ምን ይሰራልኛል? ይልቁንስ ፈጣሪሽን ይቅርታ ብትዩ አይቀልም? እኔ እኮ ሰው ነኝ እሰበራለሁ። ግን ፈጣሪን ይቅርታ ጠይቂው፣ እኔማ ዋጋ አስከፍልሻለሁ ለእያንዳንዱ ነገር ብለው እሳቸውም እንግዲህ በሰንሰለት እጃቸውንም እግራቸውንም አስረው ሁለቱንም ዳኒም ደግሞ አንቺ ነሽ እዚህ ውስጥ ያስገባሽኝ እንጂ እኔ እዚህ ውስጥ መግባት አልፈልግም ነበረ። ይሄ ሁሉ አንቺ ሴራ ነው ቲና፣ እንደዚህ አይነት ነገር ይቅር ታይ ስልሽ አይደለ ይሄን ጉድ ያደረግሽኝ እያሉ አባባ እንግዲህ በጣም በጣም ተናደው ማነው ዳኒ፣ አንተ ደግሞ አትውቀሰኝ፣ ምን ነው አሁን ጽድቅ አጫወተ እያለች ዳኒ ላይ አፍሽን አትክፈቺ ቲና፣ እኔ አክብሬሽ እንጂ ፈርቼሽ አይደለም። ለእያንዳንድ ነገሩ ለምትናገራቸው ነገር ጥንቃቄ አድርጊ ነግሬሻለሁ። አላበዛሽውም እንዴ አሁንስ እያለ ዳኒ በጣም ስሜታዊ ሆኖ እየተናገራት ነበረ። እሷም ደግሞ ላንተ ብዬ እኮ ነው እንደዚህ ያደረኩት፣ ለምንድን ነው የማትረዳኝ? አልረዳሽም፣ መቼም ልረዳሽ አልችልም። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ። እንግዲህ ቲናና ዳኒን አንድ ላይ አስረዋቸዋል አባባ። ምክንያቱም ለእያንዳንዱ ነገር ዋጋ መክፈል ስላለባቸው ብቻ ያደረጓቸው ንግግር ቀላል አይደለም። በጣም በጣም ትልቅ በደል ነው የበደሏቸው አባባን። ምክንያቱም ከሰው ልጅ የማይጠበቅ ልክ እንደ ሕፃን ልጅ ነበረ ሲጫወቱባቸው የነበሩት ሽማግሌውን ማለት ነው። እሳቸውም ደግሞ መጀመሪያ ላይ ልክ እንደማያስታውስ ሰው ሆነው አንተ ማነህ አንቺ ማነሽ እያሉ ልጆቹ ሴት አሉ እያሉ አውቀው ከዛ በኋላ ቲና ደስ አላት። እሰይ አምላኬ አንተ እኮ ሁልጊዜም ከለላ ትሆነኛለህ። ከዛ በኋላ ቆይ ያለፈውን ምንም ነገር ማስታወስ አትችልም እንድትለው፣ አዎ ምንም አላስታውስም። እንዴት ነበረ? አይ በቃ ተወው፣ አሁንስ ከአሁን በኋላ ያለውን ማስታወስ ግን ደስ ይላል አለችው። አደል አሉ አባባ። አዎ